ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ወደ መረጃዎቹ ከማለፌ በፊት በተለይም በርካታ የዓለምን ሕዝብ ሲያነጋግር የነበረው የተሰወረው ሁላችሁም የምታውቁት የማሌዥያ አውሮፕላን በረራ ከጀመረ በኋላ መሰወሩ ከዓመታት በፊት ተነግሮ ነበር። ለመሆኑ ይህ አውሮፕላን የት ገባ? ከዓመታት በኋላ የዚህ አውሮፕላን መጨረሻ ድምዳሜው ታውቋል። ተሰወረ የተባለው ከ UFO ጋር እየተገናኘ ትንታኔ ሲሰጥበት የነበረው አውሮፕላን ምን በላው የሚለው በስተመጨረሻ ተፈቷል። እዚህ ቪዲዮ comment ላይ አንደኛ ላይ ባለው link ገብታችሁ አጠቃላይ ዶክመንተሪውን ማየት ትችላላችሁ። በጣም አስገራሚውን የአውሮፕላኑ መጨረሻ ምን እንደሆነና ምን እንደተከሰተ በዝርዝር ተቀምጧል። ቻናሉንም subscribe በማድረግ የአቪዬሽኑን ቻናል ተቀላቀሉ ጋበዝኩ። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ በጣም አሳዛኙን ዜና የኢትዮጵያ ሰብአዊ መብት ኮሚሽን ይዞት ወጥቷል። ይኸውም በምዕራብ ወለጋ በርካታ ሰዎች መገደላቸው ይፋ ተደርጓል በታጣቂዎች። የኢትዮጵያ ሰብአዊ መብት ኮሚሽን አረጋገጥኩት ያለውን መረጃ ይዞ ይህንን አሳዛኝ ዜና ይፋ አድርጓል። ከደቂቃዎች በፊት ባወጣው መግለጫ ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ በጣም አሳሳቢ ሆኗል። በኢትዮጵያ የተከሰተው የዶሮ በሽታ በሺ የሚቆጠሩ፣ በተለይም በወጣው መረጃ መሰረት ከ100,000 በላይ የሚቆጠሩ ዶሮዎችም በዚሁ በሽታ እንደሞቱ ተገልጿል። አሁን ለጊዜው እግድ ተጥሏል። ዶሮዎች እንዳይሸጡ፣ ከነዚህ አካባቢዎች እንዳይሸጡና እንቁላሎችም ገበያ ላይ እንዳይውሉ እግድ ተጥሏል። ይህንን በሽታ በተመለከተ በጣም በጣም መደመጥ ያለበት ወሳኝ መረጃ አስደምጣችኋለሁ። በሌላ በኩል እየተደረገ ባለው የሩሲያና የዩክሬን ጦርነት አሜሪካ መሳሪያ ከመርዳትና መሳሪያ ከመስጠት ባሻገር በጦርነቱ በቀጥታ በተለይም በመረጃ ዘርፍና በሌሎችም ሁኔታዎች እየተሳተፈች እንዳለች አንድ የሀገሪቱ ባለስልጣን ይፋ ማድረጋቸው ተሰምቷል። እንዲሁ በዛሬው ዕለትም አሜሪካ ለዩክሬን ልትሸጥ የነበረውን የድሮን ሽያጭም በዛሬው ዕለት ማቋረጧን ይፋ አድርጋለች። ጦርነቱን በተመለከተ የተሰማውን አዲስ መረጃ የማጋራችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ እንደ ሁልጊዜው ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አሳዛኝ ዜና ነው። በትናንትናው ዕለት በምዕራብ ወለጋም በርካታ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ይፋ አደረገ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮም በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችም በቅርበት በመከታተል ላይ እንደሚገኝ ከደቂቃዎች በፊት ባወጣው መግለጫ ጠቅሶ ሰኔ 11 ቀን 2014 ዓ.ም በትናንትናው ዕለት በምዕራብ ወለጋ ዞን ጊምቢ ወረዳ ቡሌ ቀበሌ በመንግስትና በኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው የኦነግ ሸኔ ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በፈጸመው ድንገተኛ ጥቃት በሰው ሕይወትና በአካል እንዲሁም በንብረት ላይ ከፍተኛ ጉዳት መድረሱን የኢትዮጵያ ሰብአዊ መብት ኮሚሽን ይፋ አድርጓል። እንደ ሰብአዊ መብት ኮሚሽኑ ገለጻ ከሆነ አሁንም በአካባቢው ከፍተኛ የጸጥታ ችግር በመኖሩ ነዋሪዎችም በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ ይገኛሉ ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር የሆኑት ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን በአስቸኳይ እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ በአስቸኳይ ማፈላለግ እንዲችል የኢትዮጵያ ሰብአዊ መብት ኮሚሽን አሳስቧል። የኦሮሚያ ክልል ትናንትና አመሻሹን በኦሮሚያ ክልል ጥቃት መፈጸሙን ገልጾ የሐዘን መግለጫ ማውጣቱ አይዘነጋም። በሌላ ዜና ከሰሞኑ የዶሮ እርባታ ማዕከል በሆነችው ቢሾፍቱ በአዲስ አበባና በአንዳንድ አጎራባች አካባቢዎች በተከሰተ ያልታወቀ የዶሮ በሽታ በርካታ ሺህ የሚቆጠሩ ዶሮዎች መሞታቸውን ተከትሎ የግብርና ሚኒስቴር ዶሮና የዶሮ ውጤቶች ለገበያ እንዳይቀርቡ እግድ ጥሏል። በአንዳንድ የዶሮ እርባታ ጣቢያዎች ውስጥም 100% በሚባል ሁኔታ ሁሉም ዶሮችን የገድሏል የተባለው ይኸው እስካሁን ያልታወቀው የዶሮ በሽታ ምንነትና መፍትሄ እስኪገኝ ድረስ ዶሮ ጫጩትና እንቁላሎች ከተለያዩ ክልሎች ማጓጓዝ ሳይቻል ቀርቷል። በተጨማሪም ዶሮ አርቢዎች ዶሮና የዶሮ ውጤቶችም ለገበያ ማቅረብ እንደማይችሉ የግብርና ሚኒስቴርና የእንስሳትና የእንስሳ ሀብት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ተናግረዋል። በተለይም በሽታው በዋነኛነት በተከሰተባቸው በቢሾፍቱ፣ በአዲስ አበባና በአጎራባች አካባቢዎች ዶሮና የዶሮ ውጤቶችን ማጓጓዝ እንዲሁም ከውጭም ይሁን ማስገባትም ሆነ ወደ ውጭ መላክ ፈጽሞ አይቻልም ተብሏል። በሽታው በተከሰተባቸው ስፍራዎች ብቻ ተወስኖ እንዲቀርና ወደ ሌሎች አካባቢዎችም እንዳይዛመት የእንቅስቃሴ ገደብም እንደተጣለ የሚናገሩት ዶክተር ፍቅሩ ለተለያዩ ክልሎችም የየራሳቸውን ጥንቃቄ እንዲያደርጉ አስቸኳይ ማሳሰቢያ እንደተሰጣቸውም ተዘግቧል። በአሁኑ ጊዜ መጀመሪያ ላይ እንደነበረው የዶሮዎች ሞት እየተከሰተ እንዳልሆነና ይህ በሽታ የመቀነስ አዝማሚያ እንዳሳየ የሚናገሩት ሚኒስትር ዴኤታው ሆኖም ሙሉ በሙሉ አለመገታቱን ግን አመልክተዋል። ይህንንም ተከትሎ በሺዎች የሚቆጠሩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎችም ለገበያ እንዳይውሉ እግድ በመጣሉ በርካታ ዶሮ አርቢዎችም ለችግር ተጋልጠናል ሲሉ ቅሬታ ማቅረባቸውን የቢቢሲ ዘገባ አመልክቷል። የዶሮ በሽታው የተከሰተው ከሳምንታት በፊት ሲሆን በኢትዮጵያ ውስጥም የተሻሻለ የዶሮ እርባታ ያላቸው በሚባሉ ስፍራዎች በሚባሉት በአዲስ አበባ፣ በቢሾፍቱና በአጎራባች አካባቢዎች መሆኑን ከግብርና ሚኒስቴር የተገኘው መረጃ ያመለክታል። የበሽታው መዛመትም ከቢሾፍቱ እስከ አዳማ ባለው ኮሪደር በስፋት ተከስቶ የነበረ መሆኑን ብርሃኑ ሚሊዮን የኢትዮጵያ የዶሮ አርቢዎችና አቀናባሪዎች ማህበር ዋና ስራ አስኪያጅ ለቢቢሲ ገልጸዋል። ምንም እንኳን የዶሮ በሽታዎችም በተደጋጋሚ ቢከሰቱም በሽታው በፍጥነት የመተላለፍ የመዛመት ባህሪ በማሳየቱ እንዲሁም በገባባቸው የዶሮ እርባታ ማዕከላትም በብዛት እንዲሁም በአንዳንድ ዶሮ ማርቢያዎች ደግሞ ሙሉ በሙሉ ዶሮዎችን መግደሉን ዶክተር ፍቅሩ ተናግረዋል። በተለይም ደግሞ ያጠቃው አነስተኛና መካከለኛ የዶሮ እርባታ ማዕከላትን ሲሆን ሁሉም ዶሮዎችም ያለቁባቸው ማርቢያዎችም እንዳሉ ታይቷል ብለዋል። እስካሁን ባለው መረጃ 100,000 ወይም ከዚያ በላይ የሚቆጠሩ ዶሮዎችም ሞተዋል ተብሎ የሚገመት መሆኑን የተቀመጠ ሲሆን በአሁኑ ወቅትም ሚኒስቴር መስሪያ ቤቱ የተጣራ መረጃ ላይ እንዳልደረሰና ገና ስለ ሁኔታው ግምገማ እያደረገ እንደሆነ ተገልጿል። በዚህ አይነት ፍጥነትም መዛመቱን ዶሮዎችን በከፍተኛ ሁኔታ መግደሉ ስጋት ፈጥሯል። ዝም ከተባለም ከአንድ እርባታ ማዕከል ወደ ሌላ እርባታ ማዕከል የመዛመት ሁኔታ ሲያሳይ ወደ እንቅስቃሴ ገደብ ገብተናል ብለዋል ዶክተር ፍቅሩ። ስለሆነም የተከሰተው ያልታወቀ የዶሮ በሽታ ትልልቅ የዶሮ ማርቢያዎችን ያላጠቃ ቢሆንም እነዚህ ማዕከላትም ቢሆን ዶሮና የዶሮ ግብአትም ማጓጓዝም ሆነ መሸጥ እንዳይችሉ መታገዳቸው ተገልጿል። የእንስሳት ሕክምና ባለሙያ የሆኑት ዶክተር ደመቀ ወንድማገኝ መንግስቴ በሽታው በአነስተኛና በመካከለኛ ዶሮ እርባታ ማዕከል ያስከተለውን ከፍተኛ የዶሮ ሞት በማየት ክስተቱ ከበድ ያለ ሊሆን እንደሚችል ይጠቅሳሉ። በሽታው ሁሉንም አይነት ዶሮዎች ጫጩቶችን ጨምሮ መጠነ ሰፊ ሞት በማድረሱና ሰፊ ሞት በመሸፈኑም የዶሮ በሽታ ወረርሽኝ ሊባል እንደሚችል ዶክተር ደመቀ አስረድተዋል። አቶ ብርሃኑ ደግሞ በበኩላቸው በሽታው እያጠቃ ያለው በበለጠ የእንቁላል ዶሮዎችን እንደሆነና ጫጩቶችን ወይም ደግሞ የስጋ ዶሮዎችን እየገደለ እንዳልሆነ ይገልጻሉ። እስካሁን ስለ በሽታው የታወቀ ነገር ስለሌለ ምንነቱን ለመለየት የግብርና ሚኒስቴር የምርምር ስራዎችን በዋነኝነት እያከናወነ ይገኛል። ሆኖም ግን በተደረገው ዳሰሳና ከበሽታው ባህሪ በመነሳት በንክኪ ስለሚተላለፍ በአዲስ አበባ፣ በቢሾፍቱና በኦሮሚያ ክልል የዶሮና የዶሮ ውጤቶች ገቢም ሆነ ወጪ እንቅስቃሴ እንዳይደረግ ውሳኔ መተላለፉ ተገልጿል። ለዚህ ውሳኔ ምክንያትም አንዳንድ አርቢዎችም ዶሮዎች ሲታመሙባቸው ከማስወገድ ይልቅ የመሸጥ ሁኔታ በመታየቱና በሌሎችም ስፍራዎችም ተዛምቶ በአጠቃላይ በሀገሪቱ የዶሮ እርባታ ዘርፍ እንዳይጎዳ በሚል የተወሰደው እርምጃ እንደሆነም ሚኒስትር ዴታው ይጠቅሳሉ። አቶ ብርሃኑ በበኩላቸው ጠበቅ ያለና ሙሉ እገዳ ነው የተጣለው ያሉ ሲሆን እሳቸውም ሲጠቅሱ በኢትዮጵያ ደረጃ ከክልል ወደ ክልል ዶሮና የዶሮ ግብአቶችን እንቁላልና ጫጩቶችን ማጓጓዝ አይቻልም። ከዶሮና የዶሮ ውጤቶች በተጨማሪ ከዶሮ ጋር ንክኪ የሚኖራቸው መገልገያዎችን መኖን ጨምሮ ማጓጓዝም እንደተከለከለና እንደተገደበ አስረድተዋል። ከዚህ ባለፈ ዶሮ፣ ጫጩቶች፣ ቄቦች፣ የዳበረ የለማ እንቁላል ከውጭ ሀገራትም እንዳይገቡ እንዲሁም ወደ ሀገር ውጭም እንዳይላኩ እገዳውም ከልክሏል። ለገበያ ማቅረብም ሆነ የእንቅስቃሴ ገደቡ በሽታው ተለይቶ በቁጥጥር ስር እስኪውል ድረስ ጸንቶ እንደሚቆይ መስሪያ ቤቱ መግለጹ ተዘግቧል። ባሳለፍነው ሳምንት የሞት መጠኑ ከፍተኛ የነበረ ቢሆንም ባለፉት ቀናት ግን ጋብ የማለት ምልክት እንዳሳየ ሚኒስትር ዴታው ዶክተር ፍቅሩ፣ አቶ ብርሃኑ እንዲሁም ዶክተር ደመቀ ማስረዳታቸውን የቢቢሲ ዘገባ አስነብቧል። በአሁኑ ሰዓት የዶሮዎች ሞት ቆሟል ማለት በሽታው አይዛመትም ማለት ስለማይቻል ምን አይነት ተጽዕኖ እንደሚያመጣ ስለማይታወቅም የህብረተሰብ ጤና ጉዳይም ስለሚኖረው ያንን ማጣራት ያስፈልገናል ብለዋል ዶክተር ደመቀ። ሆኖም ግን በአዲስ አበባ በቢሾፍቱና ጎራባች አካባቢዎችም ያሉ ዶሮ አርቢዎች ምርቶቻቸውን ማጓጓዝና ለገበያ ማቅረብ ባለመቻላቸው ለከፍተኛ ኪሳራ ተዳርገናል በማለት ገልጸዋል። በተለይም አቶ ብርሃኑ እንደሚናገሩት አብዛኛዎቹ አነስተኛ የዶሮ አርቢዎች በመሆናቸው ከዶሮ ምርቶቻቸው በሚያገኙት ገቢ ላይ ጥገኛ በመሆናቸው ከፍተኛ ጉዳትና ኪሳራ እንዳጋጠማቸው ይገልጻሉ። በዶሮዎች ላይ ከተከሰተው በሽታ ጋር በተያያዘ በተጣለው ገደብ ምክንያት ባለፈው ሳምንት ውስጥ ብቻ 40,000 የሚሆኑ ጫጩቶችም በአንድ የእርባታ ስፍራ ተቀብረዋል በማለት ስለ ሁኔታው አሳሳቢነት ተናግረዋል። በሌላ ዜና አሜሪካ ሰው አልባ በራሪ አውሮፕላኖችን ወይም ድሮኖችን ለዩክሬን መሸጥ ማቆሟን በዛሬው ዕለት ይፋ አደረገች። የጆ ባይደን አስተዳደር አራት ትልልቅና ሰው አልባ በራሪ አውሮፕላኖችን ለዩክሬን ለመሸጥ ያቀደውን እቅድ መሰረዙን በዛሬው ዕለት አስታውቋል። አሜሪካ ሽያጩን ያቆመችው የተራቀቀው የስለላ መሳሪያም በጠላት እጅ ሊወድቅ ይችላል በሚል ፍራቻ እንደሆነ ሮይተርስ የዜና ወኪል ለጉዳዩ ቅርበት አላቸው ያላቸውን ሁለት ሰዎችን ዋቢ በማድረግ ዘግቧል። አሜሪካ እጅግ የተራቀቀው የቴክኖሎጂ ውጤቶቿ የሆኑትን የጦር አውሮፕላኖቿን ለዩክሬን ከመሸጥ ለጊዜውም ቢሆን እቅዷን ገታ ለማድረግ የመረጠችው በስለላ በመከላከያ ተቋሟ በፔንታጎን የመከላከያ ቴክኖሎጂ ደህንነት አስተዳደር ጉዳዩን በጥልቀት ከገመገመ በኋላ ባቀረበው ተቃውሞ ነው ተብሏል። ተቃውሞ የተነሳውም ምናልባት በውጊያ ውስጥ ሰው አልባ በራሪ አውሮፕላኖቹ ወይም ድሮኖቹ ላይ ያለው ራዳርና የክትትል መሳሪያዎችም በሩሲያ እጅ ከወደቁ ለአሜሪካ የደህንነት አደጋ ሊፈጥር ይችላል በሚል ስጋት እንደሆነ ተገልጿል። አሜሪካ ይዛው በነበረው እቅድ አራት MQ-1C Grey Eagle የተሰኙና ሄልፋየር ሚሳይሎችን የታጠቁ አውሮፕላኖችን ለዩክሬን ትሸጣለች የሚለው መረጃ ከወርሃ ሰኔ ጀምሮ ሲሰራጭ መቆየቱ የሚታወቅ ነው። የአሜሪካ ጦር የመረጃ መንታፊዎችም ሩሲያና ዩክሬን እያደረጉ ባለው ጦርነት ላይ ዩክሬንን ሲያግዙ እንደነበር ታውቋል። የአሜሪካ ብሔራዊ የጸጥታ ኤጀንሲ በቅርቡ እንዳስታወቀው አሜሪካ በሩሲያና ዩክሬን ጦርነት ላይ መረጃን በመጥለፍ ትሳተፋለች ብሏል። ብሔራዊ የጸጥታ ኤጀንሲና የሳይበር ኮማንድ ኃላፊ ጀነራል ፓውል ናካሶኔ የሀገራቸው መረጃ ጠላፊዎችም ዩክሬን ስትከላከልና ስታጠቃ ድጋፍ ሲሰጧት እንደነበር አስታውቀዋል። ጀነራል ፓውል ናካሶኔ ከስካይ ኒውስ ጋር ባደረጉት ቃለ ምልልስ በሩሲያና ዩክሬን መካከል እየተደረገ ባለው ጦርነት ሀገራቸው በተለያየ መስክም መሳተፏን አረጋግጠዋል። የጦር መሪው እንዳሉት የአሜሪካ የሳይበር ቡድን በፈረንጆቹ ታህሳስ 2021 ወደ ኬቭ አምርቶ ነበር ተብሏል። በአሜሪካ የሚመራው ምዕራባውያን ቡድን ለዩክሬን የጦር መሳሪያ እስከ ሰብአዊ ቁሳቁስ የሚደርስ በርካታና መጠነ ሰፊ የሆነ ድጋፎችን ሲልኩ መቆየታቸው የሚታወስ ሲሆን ተጨማሪ ድጋፎችንም ለማድረግ አቅደዋል። አሁን ለጊዜውም ቢሆን ገታ የተደረገው ሰው አልባ በራሪ አውሮፕላን ሽያጭም እቅዱ ጊዜያዊ እግድ መሆኑ የተገለጸ ሲሆን ምናልባት ይህ እግድና እቅድም ሊቀለበስ እንደሚችል ከወዲሁ ተገምቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።